ሰላም ሰላም፣ ውድና የተከበራችሁ ውድ ያርችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናል የመጣችሁ። ዛሬ የኢትዮጵያ ሳምቡሳ በምስርና የመኮረኒ ሾርባ አሰራር አሳያችኋለሁ። እስከ መጨረሻው ተከታተሉ። Like፣ comment፣ share በማድረግ አበረታቱ። ለምታደርጉልኝ ለምትሰጡ comment እጅግ እጅግ በጣም ነው ማመሰግነው። አዲስ የሆናችሁ subscribe በማድረግ የደወል ምልክቱን በመጫን ሁሌ የምለቃቸው ነገሮች በቀላሉ እንዲደርሱት ያድርጉ። አመሰግናለሁ። Okay፣ እንግዲህ ወደ አሰራሩ የምንሄድ ይሆናል። እዚህ ጋር ምስር፣ የተቀቀለ ምስር ነው። ምስሩን ከቀቀልኩት በኋላ ሽንኩርት ምናምን አድርጌ አቁላልቸዋለሁ እንደ አዲስ ጣዕም እንዲኖረው። እዚህ ጋር ደግሞ ሊጥ እንደምታዩት ሊጡ ጋር የተጠቀምኩት ጥቁር አዝሙድ እና normally ኩፍ እንዲል አድርጌዋለሁ። እንደ ዳቦ አድርጌ ነው ያቦካሁትኝ። እጅግ በጣም አሪፍ ነው። ይቺ ነገር ደግሞ ለመዳጫ ትሆናለች። መዳጫ ማለት ለሊጡ ማስተካከያ ነው የሚባለው። እጅግ እጅግ በጣም ነው የምወደው እኔ ይሄን ነገር፣ ማርያምን እምላችሁ ኢትዮ እስከሚሄድ ነበር የቸኮልኩት። እና ከሚገርማችሁ የዛሬ 4 ዓመት 10 ብር ገብቷል አንዷ ማለት ነው። አንዷ 10 ብር ገብታለች እና በጣም ገርሞኝ ነው የመጣሁትኝ። እና ዛሬ እንግዲህ እኔ እሰራለሁ ማለት ነው። በእርግጥ ለረጅም ጊዜ ሰርቼ አላቅም፣ ረስቼዋለሁ። ነገር ግን በቻልኩት መጠን እሰራለሁ። አሪፍ እንደሚሆን ደግሞ ተስፋ አደርጋለሁ ማለት ነው። ምስሩን ከቀቀላችሁት በኋላ ሽንኩርት፣ ቃሪያ ካላችሁ ቃሪያ ምናምን አድርጋችሁ ካቁላላችሁ በኋላ እንደገና ምስሩን እዛ ላይ አድርጋችሁ እንዳይቦክ አድርጋችሁ ገልበጥ ገልበጥ ማድረግ አለባችሁ እንዲጣፍጥ ማለት ነው። እንግዲህ እንደምታዩት በዚህ መልኩ አድርጌ ከዛ ጫፍጫፉን በሹካ ነው እያያያዝኩትኝ። ትንሽ ለቪዲዮ ጥራት በጣም ይቅርታ ጠይቃለሁኝ። አልተመቸኝም ነበረ፣ ማታ ላይ ነበር የቀረጽኩት እና የእጀ ጥላ ምናምን እየገባ አስቸገረኝ ማለት ነው። በደንብ ያው እንግዲህ ወደፊት ካሜራማን እስከምቀጥር ድረስ እንግዲህ በትዕግስት ጠብቁኝ ማለት ነው። እና እኔ እንጃ እኔ እንጃ በእውነት በጣም ነው የምወደው። እኔ ምን እንደምላችሁ አላቅም። በነገራችን ላይ ቪዲዮን ስሰራ ያወራሁት ድምፅ ምናምን ስለገባብኝ እሱን off አድርጌ አሁን ነው እያወራሁ ያለሁት። ምክንያቱም ልጆች ምናምን ስላሉ ጫጫታ የበዛበት ስለሆነ ማለት ነው። እንደዛ አድርጌ በደንብ አድርጌ በሹካው ካያያዝኩት በኋላ እንግዲህ እጠብሰዋለሁ ማለት ነው። እንደምታዩት እንግዲህ እዚህ ጋር እየጠበስኩት ነው ያለሁትኝ። እኔ እንጃ እኔ እንጃ እኔ እንጃ፣ እኔ በጣም በጣም ከምወደው ኢትዮጵያ ውስጥ ይሄና ጮርናቄን እጅግ በጣም ነበር የምወደው። እና በቀላሉ ቤታችሁ እንደዛ አድርጋችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። የኢትዮጵያ ትውስታ ያለባችሁ የምታውቁ ታውቁታላችሁ። አዲስ አበባ ላይ መንገድ ዳር ምናምን እየጠበሱ ይሸጣሉና እኔ እንጃ በስማም፣ በተለይ እንዲህ በቃ ድርቅ ነገር ብሎ ስብር ስብር ሲል በጣም ነው ደስ የሚለኝ። እና በዚህ መልኩ ያው ገልበጥ ገልበጥ እያደረጋችሁ በደንብ እንትን እንዲል በላይ ማለት መሀል ላይ ነው ያው ምስሩ ያለው እና በደንብ አድርጋችሁ በሹካው ማያያዝ አለባችሁ። ምክንያቱም ዘይት እንዳይገባ ወደ ውስጥ፣ ያለበለዚያ ይደፋል ማለት ነው ምስሩ። እንግዲህ በዚህ መልኩ እየጠበስኩት ነው ያለው። እኔ እንጃ መታችሁ ብትቀምሱት ደስ ባለኝ ነበረ። እጅግ በጣም ነው የሚጣፍጠው። እና እንደምታዩት እንግዲህ እዩት እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። በስመ አብ ብዛቱ እኮ ደግሞ ብዛት አይደለም፣ አንድ ለራሴ እኮ ነው። ምን አይነት ሆዳም ነኝ! ምን አይነት ባል ነው ቆይ እኔን የሚችለኝ ማለት ነው እንዴ? ይህን ሁሉ እየበላችን ያልችልም እንዳይለኝ፣ ሚዲያ የሚከታተል ባል እንዳይሆን ያለኝ። እና በጣም በጣም የእውነት እዚህ ጋር ካሜራው ምናምን በስርዓት ስላልቀረጸው ነው እንጂ ከለሩ ራሱ በጣም ነው የሚያምረው። ያው ሌሊት ላይ ነው ብያችኋለሁኝ። በካሜራው መብራትና በመብራት ስለሆነ ነው እንጂ ቀን ላይ ቢሆን እጅግ በጣም ነው መልኩ ራሱ የሚያምረው። እና እዚህ ጋር እንደውም እየበላሁ ነበረ የቀረጽኩትኝ። ከሽ ከሽ ሲል በጣም ነው የሚያስቀናው። ያው ያን silent ስላደረኩት ነው እንጂ እና በቃ በሻይ ማለት ነው ሁለቱ በቂያችሁ ነው። የእውነት በቃ ምሳ ሆኗችሁ ነው የሚውለው። እንደዛ አድርጋችሁ የእውነት ሰርታችሁ ቅመሱትና ከዛ ትነግሩኛላችሁ ማለት ነው። በቀላሉ ኢትዮጵያ ውስጥ ትዝ የሚለንን ነገር በቤታችን እየሰራን አምሮታችንን ማስታገስ እንችላለን ማለት ነው። ይህን ነገር የማያውቅ ይኖራል ብዬ አላስብም። ኢትዮ ውስጥ እጅግ እጅግ በጣም የሚወደድ ነው። አዲስ አበባ ላይ በየመንገዱ ምናምን እየጠበሱ ይሸጣሉ ማለት ነው። እና አንዷ 10 ብር ገብታ ነበር የዛሬ 4 ዓመት። እንግዲህ እስካሁን ስንት እንደገባ ፈጣሪ ይወቀው። እና እንደምትወዱት እንግዲህ ተስፋ አደርጋለሁ። እና በዛውም ደግሞ ሾርባም አለኝ። የመኮረኒ ሾርባ ቀጣይ እዚህ ጋር ማስገባ ይሆናል። የመኮረኒ ሾርባ እንዴት ነው የምንሰራው? አሁንም ተከታተሉኝ፣ የትም እንዳትሄዱ፣ ሰምታችኋል። Okay ተመልካቾች፣ እንግዲህ ይሄ ደግሞ የመኮረኒ ሾርባ ልሰራ ነው። ምን አይነት ጉድ ናት እንዳትሉኝ፣ እኔ በጣም የምወዳቸውን ነገሮች ነው የምሰራው በብዛት። እንደምታዩት እዚህ ጋር የተለያዩ ነገሮች አሉ። ቃሪያ፣ ድንች፣ جزر፣ መኮረኒ ሁለት አይነት፣ አተር እንዲሁም ምስር፣ ቲማቲም፣ የተፈጨ ቲማቲም አሉኝ ማለት ነው። ጾም ማለት ለጾምም ይሆናል ለፍስክም የሚሆን ነው። በስጋ ቢሆን more የበለጠ የሚጣፍጥ ነው የሚሆነው። ነገር ግን ለጾም መሆንም ይችላል ማለት ነው። ግን በስጋ ቢሰራ more በጣም ነው የሚጣፍጠው። እኔ እንጃ አዲስ አበባ ውስጥ እንትን ሰው ሲታመም ምናምን ሆስፒታል ሁሉ ይሄድ ነበረ። እኔ ሰራ ነበረ። ሰው ሲታመም ምናምን ይወሰድ ነበረ ማለት ነው። እና ያው እኔ እዚህ በችኮላ ነው የሰራሁትኝ። ለማሳየት ያክል ቀንጨብ ቀንጨብ አድርጌ የተወሰነ አሳያችኋለሁ። ማለት ያው መኮረኒ እየቆየ ሲሄድ ነው የሚወፍረው፣ ግን እንደዛ ለማድረግ ትንሽ ልወጣ ስለነበረ ቀንጨብ ቀንጨብ አድርጌ ነው የቀረጽኩ ማለት ነው። በስርዓት አይደለም የቀረጽኩትኝ። ሌላ ጊዜ በስጋ የማሳያችሁ ይሆናል ማለት ነው። የዛሬው ግን ለጾም የሚሆን ነው የማሳያችሁ ከስጋ ውጭ ማለት ነው። እና እንግዲህ ይህን ይመስላል። አሁን ቀጣይ አሳያችኋለሁ። አሁን እዚህ ጋር ሁሉን ነገር ጨማምሬ ያለው ሳቁላላ ምናምን አላሳየዋችሁም፣ ምክንያቱም ጊዜ አጣሁ ማለት ነው። ልንወጣ ስለነበረ ደረስ ደረስ እኔ ያረኩት ሁሉን ነገር። እኔ ቅመማ ቅመማት ብቻ ነው የተጠቀምኩትኝ። Color ቀየር እንዲል ከፈለጋችሁ ማጁን ትንሽዬ መጠቀም ትችላላችሁ። እኔ እዚህ ጋር አልተጠቀምኩም ማለት ነው። በዚህኛው color ነው የፈለግኩትኝ እና እዚህ ጋር ከአቀራረጼ ነው እንጂ color ኡ እጅግ በጣም ነው የሚያምረው። እና ምስሩ ነው እንደዚህ ትንሽ ጠቆር ያደረገብኝ። እና እንግዲህ እንደምታዩት አሁን ጋዙን በጣም ቀንሼዋለሁኝ። ውሃውን እንትን እያለ እና እንደምታዩት ጋዙን ቀንሻለሁ ማለት ነው። በጣም ቀንሼዋለሁኝ። እንደምታዩት ወፈር ብሏል። እና ይሄ የጾም ነው ማለት ነው። ስጋ ምናምን የለውም። Color ኡ እንዲቀየርላችሁ ከፈለጋችሁ ማጁን መጨመር ትችላላችሁ ማለት ነው። Okay እዩት እንግዲህ እዚህ ጋር በዳቦ መጠቀም ትችላላችሁ። Normally ም ዝም ብላችሁ መጠቀም ትችላላችሁ። እኔ በጣም በጣም ነው የምወደው። እንግዲህ እናንተን አላቅም። እጅግ በጣም ትኩሱን ሳይሆን ማለት የሆነ ሲቆይ ወዲያው ወዲያው፣ ይሄ ወዲያው ወዲያው ነው ያሳየዋችሁ። ሳላሳያችሁ መሄድ ስላልፈለግኩኝ፣ ነገር ግን ትንሽ ቀዝቀዝ ካለ በኋላ የሆነ ወፈር ይላል፣ ለለድ ያለ ነው የሚሆነው እና ጣዕሙ እጅግ በጣም ነው የሚጣፍጠው። በጾም ጊዜ፣ ጾም በሌለ ጊዜ ደግሞ ስጋ ምናምን ሲገባበት በጣም ነው የሚያጣፍጠው። እንግዲህ ያወቁትን ማሳወቅ መልካምነት ነው። እንደዛ ነገር ይህንን ይመስላል። እኔ የወደድኩትን ለማሳየት ያክል ነው። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ያላችሁን comment፣ አስተያየት እቀበላለሁ። በመጥፎም ይሁን በበጎ ሁሉንም እኔ ደስተኛ ሁኜ ነው የምቀበለው። እናንተ በቢጫ እንዲሆን ካልፈለጋችሁ ማጁን መጠቀም ትችላላችሁ እንደነገርኳችሁ እና እንደዚህ እያደረጋችሁ ሰርታችሁ ተጠቀሙ። ይህን ነገር አላቅም የሚል ይኖራል ብዬ አላስብም። አዲስ አበባ ውስጥ እኔ ሰራ ነበረ፣ እጅግ በጣም ሰራ ነበር። ግን በስጋ ነበር ብዙ ጊዜ የምሰራው እና በጣም ነበር የሚጣፍጠው። ሁላችሁንም ከልብ ከልብ እያመሰገንኩኝ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ እጅግ እጅግ በጣም ነው የማመሰግናችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እየሞቱ ላሉ ነፍስ ይማር፣ ለቤተሰቦቻቸው መጽናናትን እመኛለሁ። ሰላም ፍቅር ለኢትዮጵያ።